ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ኦዲፒ በፌዴራሊዝም አልደራደርም ሲል ምን ማለቱ ነው? ኦዲፒ በፌዴራሊዝም አልደራደርም ሲል ምን ማለቱ ነው? የሰሞኑ የኦዲፒ መግለጫ እንደዋዛ አልታለፈም። ለሰፊ ማህበራዊ ውይይት በር ከፈተ እንጂ። በፌዴራሊዝሙ አንደራደርም የሚለው ሀሳብ በተለይም በአህዳዊ ፖለቲካ አቀንቃኞች ላይ ቀዝቃዛ ውሃን የቸለሰ ይመስላል። ሆኖም መግለጫው ለተከፈተ ዘመቻ ምላሽ እንዲሆን በኦዲፒ ተገልጿል። ዘመቻው በማን፣ መቼና የት እንደተከፈተ ለይቶ ባይጠቀስም፣ ይህ በፌዴራሊዝም ላይ ተከፈተ የተባለው የሐሰት ዘመቻ ሁለት ግብ እንደነበረው የኦዲፒ መግለጫ ጨምሮ ያውሳል። የፌዴራል ስርዓቱ ከዛሬ ነገ መፍረሱ ነው በሚል ብሔር ብሔረሰቦች በጥርጣሬ እንዲመለከቱት ማድረግ ሲሆን፣ ሌላው ደግሞ ተጨማሪ መብት እንደሚያገኝ እየጠበቀ ያለውን የኦሮሞን ሕዝብ እንኳንስ ተጨማሪ መብት ይቅርና ከዚህ ቀደም ያገኘኸውንም ልታጣ ነው በሚል ማደናገር ነው ሲል የዘመቻውን ግብ ያትታል። ለመሆኑ መግለጫው ባለፉት ቀናት በሕዝብ ዘንድ ሰፊ መነጋገሪያ ለምን ሆነ? በዚህ ወቅት ይህም መግለጫ ማውጣት ስለምን አስፈለገ? በተገዳዳሪ ፓርቲዎች ዘንድ መግለጫው ምን ስሜት ፈጠረ? ቢቢሲ የአርበኞች ግንቦት ሰባትን የኢሃን አመራሮችን አነጋግሯል። ኢንጂነር ይልቃል ጌትነት መግለጫው አነጋጋሪ የሆነው በርካታ ሕዝብ ዶክተር አብይ ሀገሩን አንድ አደርጋለሁ የሚሉትን ነገር እንደ ትግል አጀንዳ የምር በመቁጠር ይህን ተከትሎ የመጣ የምኞትና የፍላጎት ቀውስ ነው ይላሉ። ዶክተር አብይ የሚናገሩትን ብቻ በማየት ብዙ ሰው ለውጡ ስር ነቀል ነው ብሎ አምኖ ነበር። ነገር ግን አሁን የኦዲፒ ትክክለኛ አቋም በተለይም በፌዴራሊዝሙ ዙሪያ የቱ ጋር እንደሆነ ሊታወቅ በህዝቡ ዘንድ የምኞት ቀውስ እንዳስከተለ ይገምታሉ። እንደ ህዝብ ከደረቅ ሀቅ ይልቅ ምኞታችንን የማመን ደዌ ተጸናውቶናል ይላሉ። ኢትዮጵያ የሁላችንም አቋም የምንተገብርባት የሙከራ ቦታ አይደለችም። መግለጫው በዚህ ደረጃ ለምን አነጋገረ? ምን አዲስ ነገርስ ኖሮት ነው? እንደ ኢንጂነር ይልቃል አመለካከት በኦዲፒ ውስጥ አዲስ ነገር አልተፈጠረም። መግለጫውም ቢሆን አዲስ ነገር የለውም። በኢህአዴግ ውስጥ እያለም ኦዲፒ የውስጥ ትግል ሲያደርግ ይህን ሀሳብ እያራመደ ነው የመጣው። ሲጀመርም ኦዲፒ ከህወሓት የሞግዚት አስተዳደር ከመውጣት ውጪ ወትሮም የተለየ ፍላጎት አልነበረውም። እንዲያውም እውነቱን ንገረኝ ካልከኝ ይሄ ህገ መንግስት እንዲሻሻል ከማይፈልጉ ድርጅቶች መካከል ከህወሓትም በላይ ግንባር ቀደሙ ኦዲፒ ነው ይላሉ ኢንጂነር ጌትነት። የግንቦት ሰባቱ ቃል አቀባይ ኤፍሬም ማዴቦ በበኩላቸው ፖለቲካዊ ትንቢት መስጠት እንደማይፈልጉ ገልጸው፣ ሆኖም ግን ማንም ቢሆን ለድርድር ዝግ መሆን እንደሌለበት ያስገነዝባሉ። አንደራደርም ሲሉ አሁን ያለው የቋንቋ ፌዴራሊዝም ይቀጥል ነው ወይስ ኢትዮጵያ ከዚህ ፌዴራሊዝም ውጪ ማስተዳደር አይቻልም ማለት ነው? ይህን የማስረዳት የኦዲፒ ዕዳ ነው ይላሉ። አቶ ኤፍሬም አክለውም ኢትዮጵያ ውስጥ የተለያዩ የፖለቲካ ፓርቲዎች የየራሳችን አቋም አለን እና ኢትዮጵያ የሁላችንም አቋም የምንተገብርባት የሙከራ ቦታ አይደለችም። ስለዚህ የአንድን ሀሳብ አንስቶ አንደራደርም የሚለው ሀሳብ ለእኔ ትክክለኛ ሀሳብ ነው ብዬ አላምንም ብለዋል። የመግለጫው መቼት። ሌላው መነጋገሪያ ያጫረው መግለጫው የወጣበት ጊዜና በአገሪቱ የተለያዩ አካባቢዎች ያለው ነባራዊ ሁኔታ ነው። በዚህ ወቅት ይህ መግለጫ ለመውጣቱ ገፊ ምክንያቶች ሲል የሚጠቅሷቸውን ሶስት መላምቶች አሏቸው ኢንጂነር ይልቃል። ጠቅላይ ሚኒስቴሩ የጅማውን ጨምሮ በተለያዩ ጉባኤዎች ከጠላት ጋር እያበራችሁ ኦሮሞ አገር መምራት አይችልም እያስባላችሁ ነው በማለት ከኦነግ በላይ ለኦሮሞ ተቆርቋሪ እንደሆኑ ለማሳየትና አሁን ያለውን መንግስት የኦሮሞ መንግስት መሆኑን ለመግለጽ ጥረት አድርገዋል ይላሉ። ምናልባትም በንግግራቸው አህዳዊ የሚመስሉት ጠቅላይ ሚኒስቴር ከፌዴራሊዝም እያፈገፈጉ ናቸው በሚል ከኦነግ ደጋፊዎች ሊያርቃቸው ይችላል። አንደኛው የመግለጫው አንድምታ ይህን ድጋፍ መልሶ ማጠናከር ይመስላል። ሁለተኛው ህወሓት በ44ኛ የምስረታ በዓሉ የብሔር ብሔረሰቦች መብትና ህገ መንግስቱን የምትደግፉ ሰዎች ከጎኔ ሁኑ፣ ፌዴራሊዝሙን እናድን ብሎ ያወጣው ጥሪ የፈጠረው ግፊት ነው ይላሉ ኢንጂነሩ። ሶስተኛው ምክንያት ከግንቦት ሰባቶች ጋር ያለውን መቀራረብ በማየት የኦሮሞ አክቲቪስቶች ስልጣን አስወስዳችሁብናል ሲላቸው ስለነበረ ለዚያ ምላሽ ለመስጠት ይመስላል። መግለጫው ግንቦት ሰባት ላይ ያነጣጠረ ነው። መግለጫው ግንቦት ሰባት ላይ ያነጣጠረ ይሁን በሚሉ የተጠየቁት አቶ ኤፍሬም ማዴቦ መግለጫው የእሳቸው ፓርቲ እንደማይመለከት፣ አርበኞች ግንቦት ሰባትም የፌዴራሊዝም ጸር ሳይሆን ደጋፊ መሆኑን አውስተዋል። ኦዲፒ እኛ ላይ የሚያነጣጠርበት ምንም ምክንያት የለም፣ እኛና ኦዲፒ የምናነጣጠረው ወደ ጋራ ጠላት ነው ሲሉ በመግለጫው አለመደናገጣቸውንም ጭምር ገልጸዋል። በአንድም ሆነ በሌላ ቅርጹ ፌዴራሊዝምን ያልተማከለ አስተዳደርን የማይደግፍ ጉልህ ፓርቲ በአገሪቱ በሌለበት ሁኔታ ኦዲፒ ይህንን መግለጫ ሲያወጣ ማንን ታሳቢ አድርጎ እንደሆነ አለመግለጹ አንዱ መነጋገሪያ ነው። ከዚህም በላይ ኦዲፒ አልደራደርበትም የሚለውን ፌዴራሊዝም አሁን ያለውን የቋንቋ ፌዴራሊዝም ነው ወይስ ሌላ ማንኛውንም አማራጭ የፌዴራሊዝም ቅርጽ የሚለውን ሌላው ያልተመለሰ ጥያቄ ነው። አሁን ያለው ፌዴራሊዝምን ቅርጽ መቀየር ያስፈልጋል ብለው የሚያምኑት ኢንጂነር ይልቃል የኦዲፒ መግለጫ ግን የቋንቋ ፌዴራሊዝምን ባለው ሁኔታ ለማስቀጠል ያለመ ስለመሆኑ አይጠራጠሩም። ደጋግመን ስለወደቀን በህዝቡ ዘንድ እውነታውን ከመውሰድ ይልቅ ምኞታችንን የማመን አዝማሚያ አለ። ጥሬ ሐቁ ግን ኦዲፒ በፌዴራል ስርዓቱ አንደራደርም ሲል ይህንን ቋንቋ መሰረት ያደረገ ፌዴራሊዝም አሁን ባለው ቅርጽ እንዲቀጥል አድርጋለሁ ማለት እንጂ ሌላ በፍጹም ሊሆን አይችልም ይላሉ። ምክንያቱን ሲያስረዱ ኦዲፒ አሁን ባለው የፌዴራሊዝም ቅርጽ መቀጠልን የሚሻውና ይህ ነገር ያለቀለት አድርጎ የሚያየው ወደ አውቶኖሚ ወደ ኮንፌዴሬሽን መሄድ ነው። ወደ መገነጣጠልም ለመሄድ ሁለተኛ አጀንዳ ይዞ ስለሚንቀሳቀስ ይህም ፌዴራሊዝም ማስቀጠል ይፈልጋል ይላሉ ኢንጂነር ይልቃል። የዜግነት ፖለቲካና ፌዴራሊዝም አይጣሉም። ብዙውን ጊዜ የአህዳዊ ጠበቃና ከፌዴራሊዝሙ በተጻራሪ እንደቆመ ፓርቲ ተደርጎ የሚታሰበው ግንቦት ሰባት ከቋንቋ ፌዴራሊዝም እንጂ ካልተማከለ የአስተዳደር አወቃቀር ጋር ጥል የለኝም ይላል። ብዙዎች ግን ፓርቲውን በዚያ መንገድ ለማየት ይቸገራሉ ወይም አይፈልጉም። ቃል አቀባዩ አቶ ኤፍሬም እንደዚያ የሚያስቡን የሀሳብ ድሃዎች ናቸው ይላሉ። የዜግነት ፖለቲካ በአህዳዊ ስርዓት ውስጥ ሊገለጽ ይችላል። ፌዴራል በሆነ ስርዓት ውስጥም ሊገለጽ ይችላል። የዜግነት ፖለቲካ በፌዴራል ስርዓት ውስጥ አይኖርም ብሎ ማሰብ ግን ስህተት ነው ይላሉ። አበክረን ከተናገርናቸው ነገሮች ውስጥ ኢትዮጵያን ካሁን በኋላ ካልተማከለ ስርዓት ውጪ መምራት እንደማይቻል ነው። ነገር ግን ብዙ አይነት ያልተማከሉ ስርዓቶች አሉ። ከነዚያ ውስጥ እኛ ለኢትዮጵያ የሚበጃት ፌዴራሊዝም ነው ብለን እናምናለን። በፌዴራሊዝም አያምኑም የሚሉን ሰዎች የመጨረሻ ቃላችን አሁንም ሙሉ በሙሉ እናምናለን ብለዋል አቶ ኤፍሬም። ኢትዮጵያን ከቋንቋ ይልቅ ወደ ህብረ ብሔራዊ ፌዴራሊዝም ብንለውጣት ጥሩ ነው ብለን በጥቅሉ እናምናለን። እንዴት ይህ ተግባራዊ ይሆናል የሚለውን ግን ከኛም በላይ ነው። በእኛ ድርጅት ብቻ የሚፈጸም ነው ብዬም አላምንም ይላሉ። በቅርቡ አቶ አንዳርጋቸው ጽጌ በደብረ ማርቆስ ፌዴራሊዝሙ መፍረስ እንዳለበት የሚያሳስብ አስተያየት መስጠታቸውን በተመለከተ ከቢቢሲ የተጠየቁት አቶ ኤፍሬም ሁኔታውን አስተባብለዋል። እኔና አንዳርጋቸው አንድ ድርጅት ውስጥ ነን። በፌዴራሊዝም ላይ የተለያየ አቋም ሊኖረን አይችልም። ፌዴራሊዝሙ ይፍረስ አላለም። አሁን ያለው የዘርና የቋንቋ አደረጃጀት ይፍረስ ነው ያለው ብለዋል። አንደራደርም ምን አመጣው? የኦዲፒ መግለጫ የቆሰቆሳቸው ሀሳቦች በፌዴራሊዝም ጉዳይ ላይ ብቻ የሚያጠነጥኑ አይመስልም። ከመግለጫው ይዘት ይልቅ ለድርድር ዝግ ነኝ ማለቱ ይበልጥ ያሰጋቸው ጥቂቶች አይደሉም። ለየትኛውም አማራጭ ሀሳብ በሩ ክፍት መሆኑ የሚታሰበው የአብይ አስተዳደር አንደራደርም የሚል ጠጣር ቃል ያለው ጠቅላይ ሚኒስቴሩ ከሚመሩት መሪ ፓርቲ መስማት ብዙዎችን ሳይጎረብጣቸው አልቀረም። የሰሞኑ የኢዲፒ መግለጫ እንደዋዛ አልታለፈም። ለሰፊ ማህበራዊ ውይይት በር ከፈተ እንጂ። በፌዴራሊዝሙ አንደራደርም የሚለው ሀሳብ በተለይም በአህዳዊ ፖለቲካ አቀንቃኞች ላይ ቀዝቃዛ ውሃን የቸለሰ ይመስላል። ሆኖም መግለጫው ለተከፈተ ዘመቻ ምላሽ እንዲሆን በኦዲፒ ተገልጿል። ዘመቻው በማን መቼና የት እንደተከፈተ ለይቶ ባይጠቀስም ይህ በፌዴራሊዝም ላይ ተከፈተ የተባለው የሐሰት ዘመቻ ሁለት ግብ እንደነበረው የኦዲፒ መግለጫ ጨምሮ ያውሳል። የፌዴራል ስርዓቱ ከዛሬ ነገ መፍረሱ ነው በሚል ብሔር ብሔረሰቦች በጥርጣሬ እንዲመለከቱት ማድረግ ሲሆን፣ ሌላው ደግሞ ተጨማሪ መብት እንደሚያገኝ እየጠበቀ ያለውን የኦሮሞን ሕዝብ እንኳንስ ተጨማሪ መብት ይቅርና ከዚህ ቀደም ያገኘኸውንም ልታጣ ነው በሚል ማደናገር ነው ሲል የዘመቻውን ግብ ያትታል። ለመሆኑ መግለጫው ባለፉት ቀናት በሕዝብ ዘንድ ሰፊ መነጋገሪያ ለምን ሆነ? በዚህ ወቅት ይህም መግለጫ ማውጣትስ ለምን አስፈለገ? በተገዳዳሪ ፓርቲዎች ዘንድ መግለጫው ምን ስሜት ፈጠረ? ቢቢሲ የአርበኞች ግንቦት ሰባትን የኢሃን አመራሮችን አነጋግሯል። ኢንጂነር ይልቃል ጌትነት መግለጫው አነጋጋሪ የሆነው በርካታ ሕዝብ ዶክተር አብይ ሀገሩን አንድ አደርጋለሁ የሚሉትን ነገር እንደ ትግል አጀንዳ የምር በመቁጠር ይህን ተከትሎ የመጣ የምኞትና የፍላጎት ቀውስ ነው ይላሉ። ዶክተር አብይ የሚናገሩትን ብቻ በማየት ብዙ ሰው ለውጡ ስር ነቀል ነው ብሎ አምኖ ነበር። ነገር ግን አሁን የኦዲፒ ትክክለኛ አቋም በተለይም በፌዴራሊዝሙ ዙሪያ የቱ ጋር እንደሆነ ሊታወቅ በህዝቡ ዘንድ የምኞት ቀውስን እንዳስከተለ ይገምታሉ። እንደ ህዝብ ከደረቅ ሀቅ ይልቅ ምኞታችንን የማመን ደዌ ተጸናውቶናል ይላሉ። ኢትዮጵያ የሁላችንም አቋም የምንተገብርባት የሙከራ ቦታ አይደለችም። መግለጫው በዚህ ደረጃ ለምን አነጋገረ? ምን አዲስ ነገርስ ኖሮት ነው? እንደ ኢንጂነር ይልቃል አመለካከት በኦዲፒ ውስጥ አዲስ ነገር አልተፈጠረም። መግለጫውም ቢሆን አዲስ ነገር የለውም። በኢህአዴግ ውስጥ እያለም ኦዲፒ የውስጥ ትግል ሲያደርግ ይህን ሀሳብ እያራመደ ነው የመጣው። ሲጀመርም ኦዲፒ ከህወሓት የሞግዚት አስተዳደር ከመውጣት ውጪ ወትሮም የተለየ ፍላጎት አልነበረውም። እንዲያውም እውነቱን ንገረኝ ካልከኝ ይሄ ህገ መንግስት እንዲሻሻል ከማይፈልጉ ድርጅቶች መካከል ከህወሓትም በላይ ግንባር ቀደሙ ኦዲፒ ነው ይላሉ ኢንጂነር ጌትነት። የግንቦት ሰባቱ ቃል አቀባይ ኤፍሬም ማዴቦ በበኩላቸው ፖለቲካዊ ትንቢት መስጠት እንደማይፈልጉ ገልጸው ሆኖም ግን ማንም ቢሆን ለድርድር ዝግ መሆን እንደሌለበት ያስገነዝባሉ።
አንደራደርም ሲሉ አሁን ያለው የቋንቋ ፌዴራሊዝም ይቀጥል ነው ወይስ ኢትዮጵያ ከዚህ ፌዴራሊዝም ውጪ ማስተዳደር አይቻልም ማለት ነው? ይህን የማስረዳት የኦዲፒ ዕዳ ነው ይላሉ። አቶ ኤፍሬም አክለውም ኢትዮጵያ ውስጥ የተለያዩ የፖለቲካ ፓርቲዎች የየራሳችን አቋም አለን እና ኢትዮጵያ የሁላችንም አቋም የምንተገብርባት የሙከራ ቦታ አይደለችም። ስለዚህ የአንድን ሀሳብ አንስቶ አንደራደርም የሚለው ሀሳብ ለእኔ ትክክለኛ ሀሳብ ነው ብዬ አላምንም ብለዋል። የመግለጫው መቼት። ሌላው መነጋገሪያ ያጫረው መግለጫው የወጣበት ጊዜና በአገሪቱ የተለያዩ አካባቢዎች ያለው ነባራዊ ሁኔታ ነው። በዚህ ወቅት ይህ መግለጫ ለመውጣቱ ገፊ ምክንያቶች ሲሉ የሚጠቅሷቸውን ሶስት መላምቶች አሏቸው ኢንጂነር ይልቃል። ጠቅላይ ሚኒስቴሩ የጅማውን ጨምሮ በተለያዩ ጉባኤዎች ከጠላት ጋር እያበራችሁ